የባልሽ ሚስት ልጆችሽን ጥላ እንዳትወጣ ብለሽ።
እናቷ የረዳችኝ ልጇን ከልጆች ጋር እየተቆጣቻት አኖረቻት።
ኧረ ያንቺስ በዛ፣ ያንቺስ በዛ። ባልሽንም ወስዳ እንደገና ቤት ሰራሽ ለእናትና ለአባቷ።
ለእሷ አልሰራውላት፣ ለእናቷ እናቷ።
ለእናትና ለአባቷ ቤት የምትሰሪላት ለምንድን ነው? አልገባኝም። ምን እንዲሆን ነው?
ልጆቼን ልጇ እንዳትጎዳ።
ልጆች
መሬት አላቸው። በስ ቆርቆሮ እጅ ምናምን ብቻ ነው የገዛው። እዚህ ጋ ነው የረዳዋቸው ልጆቼ ብቻ። ከዛን ሀቦ 10 አመት አሳደገቻቸው። 10 አመት ተጫውቶባት ባህራም እሷንም ጣላት፣ አባረራት።
10 አመት ከባልሽ ጋር ኖራ አባረራት።
አባረራት። እስከ ዛሬ ምንም አልወደቀችም። እስከ ዛሬ እየተንከራተተች ነው። ግን አልረገምኳትም። በዚህ መሀል እኔ ማንንም እኔ ባሌ ባለጌ ባሌ ነው እንጂ እሷን አንድም ቀን አልተቆጠባትም። ሴት ልጅ
አስወለዳት?
አላስወለዳትም። በቃ አወቀች፣ እሷም ተጠቀመች። በቃ እኔ ምን አብሮ ኖሩ አንድ ቤት 10 አመት።
10 አመት ኖረው አልወለደችም ከባልሽ?
አልወለደችም። ግን ልጆችን ብልጥ አድርግ
የዛኔ ስላስወረደች ማህፀኗ ተጎድቶ ይሆን?
እኔ አላቅም። ግን ልጆችን ከእናት በላይ ነው ያሳደገችው። ጥሩ አድርጋ እኔ በእነሱ ነው የምደሰተው። እኔ ምን አገባኝ እሷ እንደፈለገችው። እንግዲህ ልጆቼ ብልጥ ሆኖ ጎበዝ ሆኖ እስከ ዛሬ ልጄ ዛሬ አሁን ልትፈተን እንትን ሄዳለች 12ኛ ክፍል። ከአንደኛ ክፍል ጀምረ እስከ ዛሬ አንደኛ ነው የምትወጣ።
እሳይ።
ወላሂ አላዚም ሀፊዝ ቁርአን ናት። ደግሞ ሁለቱም ሀፊዝ ቁርአን ናቸው። እኔ ግን ለእኔ አልኖርኩም እስካሁን።
እሺ ቆይ አሁን ወደ አንቺ ስንመለስ ከኩዌት ገባሽ፣ free visa ገዝተሽ ወደ ሳውዲ ሄድሽ።
ሳኡዲ ሄድኩኝ። ሳኡዲ ሲሄድ ደግሞ ወላሂ ሀቡ ወላሂ አላህ ጥሩ ስራ ሰጠኝ። ልጆችን ስራ ማስገባት፣ ቪዛ መላክ፣ ሰው ማምጣት፣ ከአረቦቹ ጋር መስማማት፣ ከአረቦቹ ቪዛ ማውጣት።
ቢሮ ውስጥ ነበር የምትሰሪው?
አዎ፣ ኡሙ ኢምራን ይሉኛል። አንድ ቀን ከአረቦቹ ጋርም የእኛ ልጆችም ጋር አንድ ቀን ተጣልተን አናውቅም። ሀቦ በምን መሰለች፣ የእኛ ልጆች ከአረቦቹ ጋር ካልተስማሙ ወዲያው ሄጄ ነው የማመጣቸው። አረቦቹም የእኛ ሴቶች ካልተስማማቸው ወዲያው ሄጄ ነው ደርስላቸው ለሁለቱም። ለምን እዛ ብዙ ቦታ ስለምሰጣቸው፣ ብዙ ቦታ ብዙ ሰው ስለምፈልግ አንድ ቀን ተቀይሞኝ አያውቁም። አንድ ቀን ከማንም በቃ እንደዛ ስል ስኬታማ ሆኜ ብዙ ብር ብዙ የማላውቀው ብር account ላይ ኖሮ ወደ ፈረንሳይ ሀገር መጣሁኝ። እዛው ትቼ ብሬን ሁሉንም ነገር።
ከሳውዲ ወደ ፈረንሳይ።
እሱ ራሱ ድሮ ድሮ ልጆቼ እንትን የላቸውም፣ ስልክ የላቸውም፣ account የላቸውም፣ ልጆች ናቸው። እሱ ራሱ በእነሱ እየተጠቀመብኝ በእነሱ የሰው
ሲጀመር ቆይ ቆይ ቆይ፣ ሲጀመር አንቺ ሀብትና ንብረትሽን ጥለሽለት ነው የወጣሽው። ሚስት ሰጠሽው፣ ሰራተኛሽን ሰጠሽው እንደ ሚስት፣ ልጆችሽን ተውሽለት፣ ቤትሽን፣ ሱቅሽን፣ ንብረትሽን ሙሉ በለበስሽው ሺቲ ወጣሽ ከቤት። ስለዚህ ለልጆቹ ለምንድን ነው አንቺ የምትልኪው?
ልጆቼ እኔ በቃ እንዳይቸገሩልኝ ድሮ
ለምንድን ነው የሚቸገሩት? ያንን ጥለሽ የወጣሽውን ሱቅ፣ ጥለሽለት የወጣሽውን ሱቅ እየሰራ ልጆቹን አያሳድግም?
ሀቡ አንድ ሀቅ የሆነ የሰው ሀቅ ከአንቺ አይተርፍም። አቡ ከኔ ምንም አንድ አመት አልቆየም። ያ ሁሉ ንብረት ከኔ ኋላ አንድ አመት አልቆየም፣ አለቁበት። እላ ቡናው ብቻ ቡና ስሩ አይነቀል አይደል እሱ እንጂ ሌላዎቹ አለቁ አለቁ። አቡ ከኔ በቃ ከኔ ስራ
አባከነበት፣ ሀቁ ስላልሆነ አባከነበት።
ወላሂ አልዓዚም ምንም በቃ ሱቆቹ አንድ አመት አልቆየም ተዘጋ። እንደውም ሀቡ ብዙ ነገር ባልናገር ይሻላል። ብዙ ሰው አለ፣ የኛ ሰዎች እዚህ አንቺን ይወዱሻል። እንትን የምታበቃኝ እሷ ትፈራለች ለልጆቼ። እኛ ሀገር የሆነ ነገር አለ፣ የሆነ የሚሉት ነገር አለ፣ የምታሰር ነገር።
በባዕድ አምልኮ ያመልካሉ።
No፣ አይደለም፣ አይደለም። ሰው አሁን like አንቺ የሆነ ነገር ምሳሌ ነው የሚወስድብሽ። የሆነ ነገር ከአንቺ አንቺ የሆነ ነገር ከኔ ስትወስጂ አልሰጥም ካለ ሀቄን ከወሰድሽ እኔ ካልሰጠውሽ እኔ የሆነ ቦታ ሄጄ የሆነ ነገር ቋጥራለሁ። እኔ ምን አውቃለሁ? ወላሂ
ነው እሱ ይሄ መርገም፣ እንደ መርገም ማለት ነው።
አዎ። ከዛን እናቴ ትደውልና ልጆችሽ ሊሞቱብሽ ነው፣ ከልጃ ልጆችሽ ሊሞት እንደ ሰውም አይሞቱም፣ ሆዳቸው ተነፍቶ ምን ብሎ ነው የሚሞቱት ስትለኝ እኔ ጭንቅላት እኔ ሞታለሁ። እኔ ስንት ብር ነን ልካለሁ፣ ሂጂ አስፈችላቸው ነው የምላቸው።
ገባኝ። Guys፣ እንደ መተት ነገር ነው እንትን ማስቋጠር ሰው ላይ። እኔ ሰምቻለሁ ድሮ።
በልጆች ብዙ ነገር ነው የተጠቀምብኝ። እኔ እንጃ እውነት ይሁን ውሸት ይሁን እናቴ ጋር ሄዱ እነሷን ያስፈራራታል፣ እሷ ደግሞ ታስፈራራኛለች።
ምንድን ነው የሚባለው? ቢያስቋጥርብሽ አንቺ ላይ ይሰራሉ ወይ?
ላላላ አይሰራብኝም። ለእኔ ደግሞ አያስሩም ሰዎቹ። እሱ የእነሱን ብር የወሰደ ሰዎች ናቸው ሄዶ በሱ የሚያስሩ።
አሁን አሁን ገባኝ ገባኝ።
በሱ ደግሞ
ባልሽ ሀቃቸውን የበላባቸው ሰዎች፣ ባልሽ ብራቸውን የወሰደባቸው ሰዎች ሄደው የአንቺ ልጆች ላይ አንቺ ላይ ካስቋጠሩ በባልሽ ይደርስብሻል አንቺና ልጆች ላይ።
እኮ ይሉኛል። እኔ ከዚህም በፊት ኢትዮጵያ በቃ ብዙም እንትን ስላላልኩ አላውቅም። እኔ ድሮ ድሮ አልሰማሁም፣ ግን አሁን እናቴ እየደወለች ልጆችሽ ሊሞቱብሽ ነው፣ እንደ ሰውም እንደ በቃ እንደ ሰውም አይሞቱም፣ ሆዳቸውን ተነፍቶ ተጨንቆ ነው ትለኛለች። እኔ ደግሞ ልጆች እንደውም ተጨንቆ ምንም እንድነካቸው አልፈልግም። እኔ ደግሞ እጂ ሰዎች ሰውዬው ጋር ሂጂ ለእሷ አትስጪ አይሰጣቸውም፣ ለሰውየውን ፈልግ ይላታል። ባላ የሚያስረውን ሰውየውን እዛ ላስር ሊለውን አንጪልኝ ነው እኔ አናግረዋለሁ ይላሉ። ከዛ ስንትና ስንት ሺህ ብር ከፈልኩኝ በሱ ምክንያት። ከዛን ልጆች
ስትከፊ አንቺ ሰዎች እንዳያስረግሙብሽ፣ ልጆችሽን አንቺን እንዳያስረግሙሽ ይኖርሽ።
ልጆቼ ሳላያቸው ሳላያቸው እንዳልሞት እንደ አንድ ቀን ባሸታቸው እላቸዋለሁ። ከዛ ልጆቼ አደጉ አደጉ፣ ቁራን ቀሩ። ይሄ ነገር በቃ ሁለተኛ በቃ ለሱ ማስጠንቀቂያ ሰጡት። እኛ እንወጣለን፣ ከአንተ እንወጣለን፣ እናታችንን አታስጨንቃት፣ ምንም አትውሰድ ከዛ እና በቃ ብሎ እንትን አሉ። ከዛ ልጆች ሲያድጉ ቤት ገዛውላችሁ በስሜ እቃ ሞልቼ በቃ ቤታቸው ውስጥ እንዲኖሩ አደረግኳቸው። ይኖራል እሱም ከነሱ ጋር። አሁን ብዙ ሰው ቤተሰቦቼ የፈታሽን ባልሽን ቤትሽ ውስጥ ታኖራለች። ከዛ ልጆቹ ጋር አባት ይኖራሉ። እኔ ወጣ ስላቸው እሱ ይሄዳል፣ እኔ እዚህ ነኝ። እኔ ብር እያለ ልጆች ለምን ይንከራተታሉ? እኔ ቤት እያለ ልጆች ለምን በቃ እነሱ የማይፈልጉ ቤት ውስጥ ይኖራሉ? ሁለተኛ ሚስቱ ሴት የእሱ ሚስት አትወዳቸውም። ልጄ
ሌላ ሚስት አገባ፣ ደግሞ ሌላ ሚስት አገባ።
አገባ።
ያችኛዋን ሁለተኛዋን ሚስቱን አባረረና ሌላ ሶስተኛ ሚስት ደግሞ አመጣ።
አዎ፣ አሁን በሐላል አገባ። ያቺ በሐራም ነው የሚኖሩት። አገባ። ልጆችን ከእሷ ጋር መኖር አልፈልግም። እኔ ልጆቼ እንዲኖሩ ነው የምፈልገው፣ እንዲማሩ፣ እንዲቁራን እንዲቀሩ። በቃ ፕሮግራም አድርጌ አንድም ሰዓት አያበላሹ። ትምህርት ቤት፣ ቁራን ቤት፣ ስፖርት ቤት ልጅ እንደዛ ነው የሚያስ በቃ ከፍዬ ሁሉም ቦታ ከፍዬ contact አድርጌ በቃ group አድርጌ ከአስተማሪዎቹ ጋር ምን እንደጎደላቸው በቃ እንደዛ አድርጌ gentle አረካቸው። ሀቡዬ ግን ለራስ አልኖርኩም።
አይዞሽማ። እሺ ቆይ ወደ አንቺ ህይወት ስንመለስ ከሳዑዲ ስትገቢ ከ3 አመት በኋላ ኢትዮጵያ፣ ሹክራን አብድሰመድ፣ ኢትዮጵያ 4 ሚሊዮን ብር አስቀምጠሽ ወደ ፈረንሳይ ሄድ። 4 ሚሊዮኑ አለ?
አለ፣ ኢትዮጵያ ውስጥ አለ።
እስካሁን አለ 4 ሚሊዮኑ?
አለ። ምንም አልተበላሽ። በራሴ ስም ነው ያለው። እኔ ምን አውቃለሁ? የሆነ መንግስት ከወሰደ ነው እንጂ አለ ሁሉ ነገር።
እሺ፣ 4 ሚሊዮን ብር አስቀምጠሽ ወደ አንቺ መጀመሪያ ከባልሽ ጋር ስትፋቺ ወደ ኩዌት ነው የሄድሽው። ከኩዌት ገብተሽ ወደ ሳውዲ የሄድሽ ጊዜ፣ ኢትዮጵያ የገባሽ ጊዜ ልጆችሽን አይተሻቸዋል? ለመጨረሻ ጊዜ ልጆችሽን
አይቻለሁ፣ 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 አይቻለሁ። እና ሳምንት አንድ ላይ ቁጭ ብለናል። ከዛን አድሬያለሁ ከነሱ ጋር፣ ሽታቸውንም አሽትቻለሁ። እና ልጄ እድል አላገኘም። ልጄ ትልቋ ልጄ 2 አመት ከእኔን ጡት ጠብታለች። እሱ ደግሞ ምንም አልጠባኝም፣ ግን በጣም ነው ወደኝ፣ በጣም ነው ወደኝ። ሀቦ ይመስለኛል።
ቆይ እሺ፣ ወደ ከሳውዲ የገባሽ ጊዜ፣ ከኩዌት የገባሽ ጊዜ ሄደሽ ልጆችሽን አይተሻል?
ከሳውዲ የገባ
የገባሽም ጊዜ ልጆችሽን አይተሻቸዋል ባይነሽ?
አይቻለሁ። የዚህን ጊዜ አድጎልኛል፣ ልብስም አጥቦልኛል። እኔ የምመኘውን የሰው ልጅ ሲያይ ነበር፣ ከሰው ልጅ ሲያይ ነበር። ሁሉንም አድርጎልኛል። ምግብም ሰርታ በልታኛለች። ደስ ብሎኝ በቃ የሆነ አለ አይደል የሆነ
ማናት? የባልሽ ሚስት ናት ምግብ ሰርታ ያበላችሽ?
No, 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 no፣ ልጆቼ፣ ልጄ።
ልጅሽ አድጋ፣ እሳይ፣ ሴቷ ልጅሽ፣ ሁለተኛ ልጅሽ አድጋ ምግብ ሰርታ
አንደኛ ልጄ አድጋልኝ ምግብም ሰርታ አስደምማኝ በቃ አለ አይደለም ባለሙያ ከኔ የበለጠ ይሆናልኝ። እኔ ባለሙያ ነኝ። ሀቡ በዚህ መካከል በጣም ባለሙያ ነኝ። በጣም የስራ ሰው ነኝ። 8 9 8 9 ፉል በአንድ ጊዜ የሚሰራ ሰው ነኝ። እንደዚህ በአንድ ጊዜ 8 9።